ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በእርግዝና ወቅት ላይ ቅዱስ ቁርባንን መቀበል ይቻላል ወይስ አይቻልም? ይቻላል ካልን በመቁረባችን ምን አይነት ጥቅሞችን እናገኛለን የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ እንማማራለን። ይህ ጥያቄ የብዙዎች ጥያቄ ስለሆነ በደንብ እንማማራለን ማለት ነው። እግዚአብሔር አምላካችን በፈቀደልን መልኩ ይህንን አስተምሮ እንግዲህ አባታችን ቀሲስ ሄኖክ ወልደ ማርያም ካሳተሙት መጽሐፍ ላይ ትዳርና ሕገ ሩካቤ ችግሩና መፍትሄው ከሚለው መጽሐፋቸው ላይ በስፋት ተተንትኖ እናገኛለንና ያንን መነሻ አድርገን ዛሬ ለዚህ ጥያቄ መልስ የሚሆነውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ እንማማራለን ማለት ነው። እንግዲህ እግዚአብሔር አምላካችን በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃና ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ትምህርታችን ስንመለስ በእርግዝና ወቅት ላይ ቅዱስ ቁርባንን መቀበል ይቻላል ወይስ አይቻልም የሚለውን ዛሬ እንማማራለን። ስለ ቅዱስ ቁርባን፣ ቅዱስ ቁርባንን ከመቀበላችን በፊት ምን አይነት ጥንቃቄ ማድረግ አለብን? ስንቆርብ ምን አይነት ጥንቃቄ ማድረግ አለብን? ከቆረብን በኋላስ ምን አይነት ጥንቃቄ ማድረግ አለብን? ስንቆርብ ስጋውና ደሙን ምን እያለን ነው መቀበል ያለብን የሚለውን በባለፈው ትምህርታችን ላይ ተማምረናል በስፋት። ሁለት ቪዲዮዎች አሉ በዚህ ጉዳይ የተሰሩ። ቅዱስ ቁርባን ከመቀበላችን በፊት በኋላና ምናምን የሚል አለ። እሱ ፍትሐ ነገሥትን መነሻ አድርጎ የሚያስተምር ነው፣ በባለፈው የተማማርነው። እንዲሁም ደግሞ ከቅዱስ ቁርባን ጋር የሚያያዙ ጥያቄዎች አሉ። ቅዱስ ቁርባን የተቀበለ ሰው ብቻውን መሄድ ይችላል አይችልም? ሌሎችም ጥያቄዎች አሉ። አፍ መሸፈን፣ ሌሎችም ከቅዱስ ቁርባን ጋር ተያይዘው የሚጠየቁ መሰረታዊ ጥያቄዎች አሉና ለነዛ ደግሞ በቅዱስ ቁርባን ዙሪያ ላላችሁ ጥያቄ መልስ የሚል ቪዲዮ ተሰርቶላችኋልና ወደኋላ መለስ ብላችሁ ቪዲዮቹን መመልከት ይኖርባችኋል። ስለ ቅዱስ ቁርባን አንዲት ሴት በእርግዝና ወቅት መቅረብ ትችላለች ወይስ አትችልም የሚለውን ለማወቅ መጀመሪያ ስለ ቅዱስ ቁርባን ምንነት ማወቅ ያስፈልጋል። ምንነቱን ካወቅን ደግሞ ስንቆርብ ከመቁረባችን በፊት ከቆረብን በኋላ የምናደርጋቸውን ቅድመ ጥንቃቄዎች ማወቅ ያስፈልጋልና መጀመሪያ ይህንን አስተምሮ ከተማማራችሁ በኋላ ከሰማችሁ በኋላ እነዛን ቪዲዮዎች ወደኋላ መለስ ብላችሁ መማማር ትችላላችሁ ማለት ነው። ምናልባት ደግሞ ብዙ ፍለጋ እንዳትሄዱ የሁለቱንም ሊንኮች በዛ link ገብታችሁ እንድትማማሩ የሁለቱንም ሊንኮች የ comment መጀመሪያ ቦታ ላይ አስቀምጥላችኋለሁ። ስለ ቅዱስ ቁርባን በቅዱስ ቁርባን ዙሪያ ያላችሁ ጥያቄ ሁሉ በዛ ቪዲዮ ይመለስላችኋል ማለት ነው። እንግዲህ ዛሬ ወደ ርዕሳችን ወደ ትምህርታችን ስንመለስ ወደኋላ መለስ ብላችሁ ያንን ከተማራችሁ በኋላ አንዲት ሴት በእርግዝና ወቅት ላይ መቁረብ ትችላለች ወይስ አትችልም? ከቆረበችስ ምን አይነት ጥቅሞችን ታገኛለች? የሚል ነው የዛሬው የትምህርታችን ርዕስ። በእርግዝና ወቅት ላይ ጸበል መጠመቅ ይቻላል ወይስ አይቻልም የሚለውንም በባለፈው ተመልክተናል። ጸበል ትጠመቃለች፣ መጠመቅ ትችላለች ብለናል። ጸበል የምትጠመቅ ከሆነ ደግሞ ይህንን ቅዱስ ቁርባንን መቀበል ትችላለች ወይስ አትችልም የሚለውን ጥያቄ ስንመልስ አዎን መቁረብ የክርስቶስን ስጋውና ደሙን መቀበል ትችላለች የሚሆን ነው ምላሹ የሚሆነው። ጋብቻዋን በቅድስት ቤተ ክርስቲያን ስርዓት በቅዱስ ቁርባን የፈጸመች ሴት በእርግዝናዋ ጊዜ ቅዱስ ቁርባን መቁረብ አትከለከልም። የሚገርመው ግን ብዙዎቻችን የማይቻል እየመሰላቸው የማይቻል እየመሰለን በእርግዝናቸው ጊዜ ባረገዙበት ሰዓት ላይ በእርግዝናቸው ወቅት ቅዱስ ቁርባንን አይቀበሉም። ለዚህ ነው ብዙ ሰዎች በቤተ ክርስቲያን ነፍሰ ጡር የሆኑ ሰዎች በቤተ ክርስቲያን ቅዱስ ቁርባንን ሲቀበሉ የማናያቸው ማለት ነው። መቅረብ የማይቻል አድርገው በራሳቸው ስለደመደሙ፣ መቅረብ የማይቻል ስለሚመስላቸው ብቻ ብዙ እህቶችና ወንድሞች በእርግዝና ወቅታቸው ጊዜ ሲቆርቡ አንመለከትም። ምን በእርግዝና ጊዜ ብቻ፣ በእርግዝና ውጭም ብንሆን ቅዱስ ቁርባንን ካረጁ በኋላ እንዲቆርቡ ላረጁ ሰዎች ብቻ የተፈቀደ አድርገን ለሕፃናት ብቻ የተፈቀደ አድርገን ስለምናስብ ብዙዎቻችን በወጣትነት ዕድሜያችን ላይ ቅዱስ ቁርባንን ስንቀበል አናይም፣ አናስተውልም። ይህ ግን ቤተ ክርስቲያናችን እንደዛ ብላ አታስተምርም። ቅዱስ ቁርባንን በየትኛውም ዕድሜ ያለ ሰው መቁረብ ይኖርበታል። ንስሐ ገብቶ ኃጢአቱን ተናዞ ሥጋው ደሙን ተቀብሎ የዘላለም ሕይወትን ሊያገኝ ይገባል። ምክንያቱም ዛሬ ላይ ነው ያለነው፣ ነገ ምን እንደሚያጋጥመን አናውቅም። አናርጅ እናርጅ የምናውቀው ነገር የለም። ምንም ዋስትና የለንም። የትኛውም ሰው ሞትን በትከሻው ላይ ተሸክሞ ነው የሚዞረው። መቼ እንደሚሞት አያውቅም። ነገር ግን ብዙዎቻችን ስናረጅ ነው የምንቆርበው ብለን እርጅናችንን እንጠብቃለን። ነገር ግን ሳናረጅ ደግሞ እግዚአብሔር ጥሪ ደርሶን የምንሄድ ሰዎች እንኖራለን። ያኔ ደግሞ ተዘጋጅተን አልጠበቅነውም። ንስሐ ገብተን ሥጋ ወደሙን አልተቀበልንም። ሥጋ ወደሙን የተቀበለ ሰው የዘላለም ሕይወት አለው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለተባለ የዘላለም ሕይወትን እናገኝበታለን። ስለዚህ ሥጋ ወደሙን በማንኛውም ዕድሜ ላይ ያለን ሰዎች ንስሐ ገብተን መቀበል እንችላለን። ስለዚህ ወደ ዛሬው ትምህርታችን ስንመለስ ደግሞ በእርግዝና ወቅት ላይ አንዲት ያረገዘች ነፍሰ ጡር ቅዱስ ቁርባንን መቀበል ትችላለች ማለት ነው። ለዚህ ደግሞ እስቲ ወደ ገድለ ቅዱሳን ጎራ ብለን አንዲት በቅድስት ቤተ ክርስቲያን ቅድስት ሴት በመውለጃዋ ጊዜ ቅዱስ ቁርባን ተቀብላ የተደረገላትን ተአምር እንመለከታለን። ወደ ገድለ ቅዱሳን ጎራ ብለን ማለት ነው። ምክንያቱም መቅረብ ትችላለች ስንል ገድላትን አንብበን ደግሞ ቆርበው የተደረገላቸውን ተአምር መመልከት ያስፈልጋል ማለት ነው። ስለዚህ ወደ ገድለ ቅዱሳን ጎራ ስንል የጻድቁ አባታችን የአባ ሳሙኤል ዘደብረ ወገግ ወይም ደግሞ ዘደብረ አስቦ እናታቸው ቅድስት አርሶንያ አባታቸው ደግሞ ካህኑ ቅዱስ እንድርያስ ይባላሉ። ቅድስት አርሶንያ ታዲያ አባ ሳሙኤልን አርግዛ የመውለጃዋ ቀን በደረሰ ጊዜ የእግዚአብሔር መልአክ ለካህኑ ለቅዱስ እንድርያስ ተገልጾለት ሚስት በዚች ቀን ትወልድልሃለች፣ ነገር ግን በእርሱ ላይ ታላቅ ተአምር ይደረጋልና ወደ ቤተ ክርስቲያን አትውጪ በላት፣ እምቢ ብትልህ አንተ ከቤትህ አትውጣ ብሎ ነግሮት ከእርሱ ተሰወረ፣ ወደ ሰማይ ማረገ። ታዲያ በመልአኩ ይህንን የሰማው ቅዱስ እንድርያስም የሚሆነውን አውቆ ሚስቱ ቅድስት አርሶንያን ወደ እመቤታችን ቤተ ክርስቲያን አትውጪ አላት። እርሷ ይህንን ነገር አይቻለኝም፣ በቤተ ክርስቲያን የምጸለየውን ጸሎት አላሳጉልም፣ የምጸለየውን ጸሎትና የዘውትር ልማዴን አልተውም፣ ቅዱስ ቁርባንም መቀበል ይኖርብኛል፣ ሳልቀበል መዋል አልችልም አለችው ማለት ነው። በዚህ ጊዜ በዚህ እምቢ ብላ ወደ ቤተ ክርስቲያን ሄደች። ወደ ቤተ ክርስቲያን እንዳትሄጂ በላት ግን ተብሎ ነበረ ባለቤቷ። እርሷ ግን እምቢ ብላ ወደ ቤተ ክርስቲያን ሄደች። ቅድስት አርሶንያ ያስለመደችውን ጸሎት ወደ ቤተ ክርስቲያን ሄዳ ከጨረሰች በኋላ ቅዱስ ቁርባንን ተቀብላ ከቤተ ክርስቲያን ወጣች። ወደ ቤቷ ስትሄድም በመንገድ ላይ ምጥ ያዛት። አስተውሉ የእግዚአብሔር ቤተሰቦች፣ አትሂጂ ተብላ ነበረ። ነገር ግን ሄደች። ከሄደችም በኋላ ቅዱስ ቁርባንን ከተቀበለች በኋላ ያስለመደችውን ጸሎት ከጸለየች በኋላ ወደ ቤቷ ስትሄድ በመንገድ ላይ ምጥ ያዛት። በዚያ ጊዜ ታዲያ ደምግባቱ ያማረ ልጅን ያለምንም ጭንቀት ያለምንም ምጥ ወለደችው ማለት ነው። ቅዱስ ቁርባንን ተቀብላ ጸሎቷን ከጸለየች በኋላ ከቤተ ክርስቲያን ስትመለስ ደምግባቱ ያማረ ልጅን ያለምንም ምጥና ጭንቀት ወለደችው። አዋላጆችም ሕፃኑ ሳሙኤል ሲወለድ ሁለመናው ከእግር እስከ ራሱ በብርሃን ተጠቅልሎ ባዩት ጊዜ በፊታችንም የነበሩት የአያቶቻችን የአባቶቻችን ሴቶች አልነገሩንም፣ እኛም አይተን አናውቅም፣ የዚህ ነገር ምን ይረቅ ምን ይደንቅ ብለው እጅጉን ተገረሙ። ሴቶቹ ይህን እየተነጋገሩ እያሉ አባቱ ካህኑ ቅዱስ እንድርያስ እየሮጠ መጥቶ የእግዚአብሔር መልአክ እንደነገረው የተሸሸገውን ሁሉ እንዳስረዳው እኔ የማውቀውን እናንተ ስለማታውቁ ፈጽማችሁ አትንኩት አላቸው አዋላጆቹን።
ሕፃኑ ሳሙኤልንም በአራት አይነት የብርሃን ሰፋድል ጠቅልሎ በቀኝ እጁ ላይ እናቱ እንደቆረበችው ቅዱስ ቁርባን ያለ ነገር ይዞ ተገኘ። ይህ ሕፃን ማለት ነው። ቤተ መቅደስ ይዜ ሄዳ ቆርባለችና ይህ ሕፃን በቀኝ እጁ እናቱ እንደቆረበችው ቅዱስ ቁርባን ያለ ነገር ይዞ ተገኘ ማለት ነው። ካህኑ ቅዱስ እንድርያስም እጁን ታጥቦ ከሕፃኑ እጅ ቅዱስ ቁርባንን ተቀብሎ እንደቆረበ ገዳሙ ያሳተመው የአባታችን የአባ ሳሙኤል አስደናቂ ገድሉ ላይ በምዕራፍ 2 በገጽ 4 እስከ 5 ላይ ተቀምጦ እናገኛለን ማለት ነው። ታዲያ ይህንን ታሪክ ስንመለከት ይህንን ታሪክ ያመጣነው ምን ተአምር እንደተደረገ፣ ይህቺ እናታችን በእርግዝና ወቅት ላይ ወደ ቤተ መቅደስ ሄዳ ከቆረበች በኋላ ምንም አይነት ምጥ መከራ ሳይበዛባት እንደወለደች፣ የወለደችውም ደግሞ የተባረከ ልጅ እንደሆነ፣ በብርሃን የተሞላ ልጅ እንደሆነ እንመለከታለን ማለት ነው። ይህንን ታሪክ ያመጣነው ቅዱሳን እናቶቻችን የቅዱስ ቁርባንን መለኮታዊ ጥቅምና ጸጋ አውቀው በእርግዝናቸው ጊዜ ብቻ ሳይሆን የመውለጃቸው ጊዜ በቀረበበት ወቅት እንደሚቀርቡ ለማየት ነው ይህንን ታሪክ ያነሳ ነው። ዛሬም ሴቶች በእርግዝናቸው ጊዜ ቅዱስ ቁርባንን ደጋግመው ቢቀበሉ ቅድስት አርሶንያ ለልጃቸው መለኮታዊ ጸጋን እንዲጎናጸፍ አድርጓቸዋልና እነሱም መለኮታዊ ጸጋን ይሳተፋሉ ማለት ነው ቢቆርቡ። ሴቶች በእርግዝናቸው ወቅት ቅዱስ ቁርባን ቢቀበሉ በአንድ ድንጋይ ሁለት ወፍ ነው። ምክንያቱም በእርግዝናቸው ጊዜ ቅዱስ ቁርባን ቢቀበሉ ሰማያዊ ጸጋ ለራሳቸው እንዲሁም ደግሞ በማኅፀናቸው ላለው ጽንስም ይተርፋል። ቅድስት አርሶንያ የተቀበለችው ቅዱስ ቁርባን ተአምሩና ጸጋው ለእርሷም ለልጇም ለባለቤቷም ተርፏል። እርሷም ቅዱስ ቁርባንን ተቀብላለች፣ ልጇንም አስባርካለች። ከልጇም ደግሞ ባለቤቷ ቆርቧልና በመቁረቧ ያገኘችው ጸጋ ለእርሷም ለልጇም ለባለቤቷም ተርፏል ማለት ነው። ስለዚህ መቁረብ ያስፈልጋል። ታዲያ መቁረብ እንደሚያስፈልግ ከዚህ ታሪክ ላይ ጥንት እናቶቻችንም ሲቆርቡ እንደነበረ ከዚህ ታሪክ ላይ ከዚህ ገድል ላይ ከተማማርን በመቁረባችን ደግሞ ምን አይነት ጸጋን ወይም በረከትን ምን ጥቅም እናገኝበታለን የሚለውን ደግሞ እንመለከታለን ማለት ነው። አንዲት እርጉዝ ሴት በእርግዝና ወቅት ቅዱስ ቁርባን ብትቀበል የምታገኛቸው ጥቅሞች አሉ። እነዛ ጥቅሞች ምንድናቸው ስንል አንደኛ በእርግዝና ወቅት የወር አበባ ስለማይኖራት ሩካቤ ስጋም እንድታደርግ ስለማይፈቀድላት ለመቁረብ ምቹ ጊዜ ስለሆነ ደጋግማ መቁረብ ትችላለች ማለት ነው። ጥቅሙ ይህ ነው የመጀመሪያው። ሁለተኛው ደግሞ በቆረበች ቁጥር በማኅፀኗ ያለውን ጽንስ በቅዱስ ቁርባን ታስባርካለች። በዚህ የተባረከ ልጅ ትወልዳለች ማለት ነው። የተባረከ ልጅ። ዛሬ እናቶቻችንና አባቶቻችን እኮ በማኅፀኗ እናታችን በማኅፀን ሳለም ስላላስባረከችን፣ ጸበል ስላልጠጣች፣ ስላልተጠመቀች፣ ስጋ ወደሙን ስላልተቀበለች እኮ ነው ዛሬ ትውልዱ ሁሉ ጠማማ እየሆነ ያለው። በማኅፀን ጀምሮ ስላልተባረኩ እኮ ነው። ስለዚህ አሁን ላይ ያለን ሰዎች፣ ይህንን አስተምሮ የሰማን ሰዎች ልጆቻችንን ገና በማኅፀን ሳሉ ጸበል እየጠጣን ስጋ ወደሙን እየተቀበልን ልጆቻችንን ልናስባርክ ያስፈልጋል ማለት ነው። ስለዚህ ስጋ ወደሙን ስንቀበል ልጆቻችንን ገና በማኅፀን ሳሉ እናስባርካቸዋለን። የተባረከ ልጅ፣ ለእናት ለአባቱ የሚታዘዝ፣ ለወገኖቹ ሁሉ የሚራራ፣ ለቤተ ክርስቲያን የሚታዘዝ፣ ታላላቆቹን የሚያከብር፣ ለሀገሩ የሚጠቅም የሚበጅ ልጅ እንወልዳለን ማለት ነው ይህንን ስናደርግ። ሶስተኛ ደግሞ ጥቅሙ ምንድን ነው ስንል እንደ ሕፃኑ ሳሙኤል ከማኅፀን ጀምሮ ጸጋ መለኮትና ሰማያዊ ኃይልን የተላበሰ የተቀደሰ ልጅ እንወልዳለን ማለት ነው። አራተኛ ደግሞ ልጇን ከርኩሳት መናፍስት ታስጠብቃለች ማለት ነው። ስጋው ደሙን ስትቀበል ለምሳሌ በአያቶቻችን በእናት አባቶቻችን በኩል በባዕድ አምልኮ ለዘመናት ሲመለክ የነበረው በዘር ሐረግ እና እንደዚሁም ደግሞ በትውልድ የሚተላለፍ የዛር መንፈስ አብሮ የሚወለደው እድል ሰባሪው፣ አይነ ጥላ ወዘተ ከኛና ወደ ጽንሱ እንዳይተላለፍ ያደርገዋል ማለት ነው። በቅዱስ ቁርባኑ መለኮታዊ ኃይል ጽንሱ ይጠበቃል። ዛሬ ዛሬ ግን ከማኅፀን ጀምሮ ብዙ ችግር የሚገጥማቸው ሲወለዱም የአካል የአእምሮ እክል እየገጠማቸው የሚወለዱት ልጆች በእኛና በአያቶቻችን የባዕድ አምልኮ የዛሩ የጨሌው አይነ ጥላ መንፈስ ገና በጽንስ ስለሚጠናወታቸው ነው። ይህ ደግሞ እንዳይገጥማቸው ቅዱስ ቁርባንን እየተቀበልን ከዚህ ከዛር መንፈስና ከሌሎችም የሰይጣን ዲያብሎስ ፈተናዎች ልንጠብቀው ያስፈልጋል ማለት ነው። ቅዱስ ቁርባንን እየተቀበልን። ሌላው ደግሞ ጥቅሙ ምንድነው ስንል ቅዱስ ቁርባንን ስንቀበል ጤነኛና አእምሮ ብሩህ የሆነ ልጅ እንወልዳለን ማለት ነው። ስለዚህ ቅዱስ ቁርባንን በእርግዝና ወቅት ላይ አንዲት ሴት ስትቀበል ሕፃኑን ልጅ ታስባርካለች፣ ለራሷም ጸጋ ታገኛለች፣ በረከትን ታገኛለች፣ ራሷም ትባረካለች። እንደዚሁም ደግሞ ለባለቤቷም ይተርፋል። ሥጋው ደሙን የተቀበለ የዘላለም ሕይወት አለው። እርሷም የዘላለም ሕይወትን ታገኝበታለች፣ ለሌሎችም ትተርፋለች ማለት ነው። ስለዚህ በእርግዝና ወቅት ላይ ሥጋው ደሙን መቀበል አስፈላጊ ነው ማለት ነው። ልጆቻችንን በዚህ ጸጋ ሕይወት ተባርከው እንዲወለዱ ስላላደረግናቸው ነው ከእግዚአብሔርም ከእኛም ያፈነገጡት። ለአጋንንት በቀላሉ ተላልፎ የሚሰጡ ልጆች ነው ያተረፍነው፣ ቅዱስ ሥጋውን ክቡር ደሙን ስላልተቀበልን ማለት ነው። የዚህ ውጤታችን ደግሞ እያየነው ነው። አሁን በዘመናችን ላይ ምን አይነት ልጆች ምን አይነት ትውልድ እየፈራ እንዳለ እያየነው ነው። ለእናት ለአባቱ የማይታዘዝ፣ አባቱን ካልመታው እያለ የሚቃጣ፣ ወንድሙን የሚገድል ልጅ፣ ይህንን እኮ ነው እየወለድን ያለ ነው። ትላንት የዘራነውን ነው ዛሬ በልጆቻችን እያጨድን ያለ ነው። ሲወለዱ ሰው ሆነው ግን ሰው መሆን ያቃታቸው፣ እንኳን ለእኛ ለራሳቸው መሆን ያልቻሉ፣ ምግባር የሌላቸው፣ መጠጥ ሱስ ተጭኗቸው የሚኖሩ ልጆች የወለድነው ያሳደግንበት ብቻ ሳይሆን የወለድንበት መንገድ ልክ ስላልነበረ ነው። ስለዚህ ልጆቻችንን ገና በማህፀን ሳሉ ልናስባርካቸው ያስፈልጋል። ሥጋው ደሙን ተቀብለን መጥምቀ መለኮት ቅዱስ ዮሐንስ ፈጣሪውን ያወቀው አውቆ የሰገደው ከማህፀን ጀምሮ ነው። ቅዱስ ዮሐንስ ሰማያዊ አምልኮት የጀመረው ተወልዶ ካደገ በኋላ ሳይሆን ገና በማህፀን ሳለ ነው። እኛም ልጆቻችንን ወልደን ካደጉ በኋላ ሳይሆን ገና በማህፀን ሳሉ ቅዱስ ቁርባንን ብንቀበል ነገ ቆራቢዎች ባለጸጋዎች ይሆናሉ። እግዚአብሔር ነብዩ ኤርምያስን የቀደሰው የመረጠው ከማህፀን ጀምሮ ነው። ገና በማህፀን ሳለ ነው። ለዚህ ነው በሆድ ሳልሰራ አውቄሃለሁ ከማህፀንም ሳትወጣ ቀድሼሃለሁ ያለው። ስለዚህ ልጆቻችንን እግዚአብሔር ከማህፀን ጀምሮ እንዲቀድሳቸው እንዲመርጣቸው በእኛ በኩል በቅዱስ ቁርባን የሚገኘው ቡራኬና ቅድስና ልንነፍጋቸው አይገባም ማለት ነው። ስለዚህ ልንቆርብ ያስፈልጋል። የሚያሳዝነው ለእኛ በማህፀን ሳሉ ልጆች የቅዱስ ቁርባንን ጸጋ እንዳናተርፍላቸው ያደረገንን ቅዱስ ቁርባን ዕድሜያቸው ገፍቶ ላረጁት፣ ዓለም በቃኝ ላሉት፣ በመንፈሳዊ ሕይወታቸው ለጠነከሩት አዋቂዎች ብቻ የሚገባ አድርገን ስላስተማርን ስለተማርን እኛም ደግሞ ስለሚመስለን ነው ገድበን ስላስቀመጥ ነው። ላረጁት ብቻ፣ ለሕፃናት ብቻ፣ በመንፈሳዊ ሕይወት ለበቁት ብቻ አድርገን ገድበን ስላስቀመጥነው ነው እንዳንቆርብ እያደረግን ያለው። ስለዚህ ልጆቻችን እውነተኛ የአምልኮት መሰረት ይዘው በሃይማኖት ታንጸው በሰማያዊ ጸጋ ተከበው እንዲያድጉ ከፈለግን በእርግዝና ወቅት ቅዱስ ቁርባንን እየተቀበልን ልናሳድጋቸው ያስፈልጋል ማለት ነው። ስለዚህ ዛሬ በዛሬው ትምህርታችን ላይ ቅዱስ ቁርባን መቀበል በእርግዝና ወቅት ይቻላል ወይስ አይቻልም? ይቻላል ብለናል። ለምን እንደሚቻል ደግሞ በገድላት ላይም የተወሰኑ ታሪኮችን ተመልክተናል። እንደዚሁም ደግሞ ስንቆርብ ደግሞ ምን አይነት ጥቅሞችን እንደምናገኝ ተመልክተናል ማለት ነው። እኛ የተማርነውን ደግሞ ያልተማሩ እህቶች ወንድሞቻችን ብዙ አሉ። የወደፊቱ ትውልድ ከአሁን በኋላ ያለው ትውልድ የተባረከ ትውልድ እንዲሆን ኢትዮጵያ ሀገራችንን ቀጥ አድርጎ በስነ ምግባር ታንጾ አንተ ትብስ አንቲ ትብስ እያሉ እየተከባበሩ እናት አባታቸውን እያከበሩ የጥንቱ ዘመን እንዲመጣ ከፈለግን ልጆቻችንን ገና በማህፀን ሳሉ በቅዱስ ቁርባን ልናስባርካቸው፣ ጸበል እየተጠመቅን እየጠጣን በጸበሉም ልናስባርካቸው ያስፈልጋል ማለት ነው። አለበለዛ አሁን እያየን ያለነው ትውልድ እኛው የዘራነውን ነው የምናጭደውና አሁን ያለው ጠማማ ትውልድ እየተበራከተ ከሄደ ኢትዮጵያ ሀገራችን ብቻ አይደለም ዓለማችን እየተጣመመ ነው የሚሄደው። ትውልዱን ለማቃናት ደግሞ ቅዱስ ሥጋውና ክቡር ደሙን ተቀብለን የዘላለም ሕይወትን አግኝተን ጸጋ በረከትን ተቀብለን ልጆቻችንን አስባርከን መኖር ከኛ ይጠበቃል ማለት ነው። ስለዚህ ይህንን ማድረግ ከኛ ይጠበቃል። ማንኛውም ክርስቲያን ይህን ሊያደርግ ያስፈልጋል። ምናልባት በራሳችን ግምት ብቻ አይፈቀድም ብለን ደምድመን ቁጭ ያለን ሰዎች የሚመስለን ብቻ ሰዎች ካለን ይህንን አስተምሮ የሰማን ልክ እንደኛ ሁሉ የሚመስላቸው ሰዎች አሉ። ቅዱስ ቁርባን መቀበል እንደማይቻል በዕድሜ ገድቦ ያስቀመጡ፣ እንዲሁም ደግሞ የቆረበች ወይም ደግሞ ያረገዘች ሴት መቁረብ እንደማትችል፣ መጠመቅ እንደማትችል፣ ጸበል መጠጣት እንደማትችል አድርገው ደምድሞ የተቀመጡ እህቶችና ወንድሞች አሉንና እኛም ዛሬ ተምረን ሐሳባችንን ቀይረናል። የቤተ ክርስቲያናችን አስተምሮ አውቀናል። ስለዚህ መቁረብ እንደሚቻል አውቀናል፣ መቁረብ አለብን። መጠመቅ እንደሚቻል አውቀናል፣ መጠመቅ አለብን። ሌሎች እህቶቻችን ወንድሞቻችን ደግሞ እንደዚህ ደምድመው ቁጭ ያሉ ስላሉ ለሌሎች እህቶቻችንና ወንድሞቻችንም እንዲቆርቡ፣ ሥጋ ወደሙን እንዲቀበሉ፣ የዘላለም ሕይወትን እንዲያገኙ፣ ልጆቻቸውን እንዲያስባርኩ ይህን የተማርነውን ማስተማር ከኛ ይጠበቃል ማለት ነው። የቤተ ክርስቲያናችንን ትምህርት ባገኘነው አጋጣሚ ሁሉ የተማርናትን እያንዳንዷን አስተምሮ ለሌሎች እህቶቻችንና ወንድሞቻችንም ማሳወቅ ከኛ ይጠበቃል። ብዙ የቤተ ክርስቲያናችንን ስርዓቶች የማይቻል እያደረጉ እየፈሩ ብቻ፣ ነገር ግን የሚባረኩበትን ጽድቅ የሚያገኙበትን በረከት የሚያገኙበትን እየተነፈጉ ያሉ ሰዎች አሉ፣ ስለመሰላቸው ብቻ። ስለዚህ ጠጋ ብለን ወደ ቤተ ክርስቲያን እየተማርን የቤተ ክርስቲያናችን ትምህርት እየተማርን ራሳችንን በተዋህዶ ትምህርት እያነጽን ንስሐ እየገባን ሥጋ ወደሙን ተቀብለን የዘላለም ሕይወትን መውረስ ከኛ ይጠበቃል ማለት ነው። ስለ ሥጋ ወደሙ ደግሞ ብዙ ጥያቄ ያላችሁ ሰዎች ልትኖሩ ትችላላችሁ። መግቢያ ላይ እንዳልኩት ሁሉ ለጥያቄያችሁ ሁሉ መልስ የሚሆን ትምህርት ተማምረናል ከዚህ በፊት። ያንን የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እዛ ላይ እየገባችሁ በደንብ መማር ይኖርባችኋል ማለት ነው። ስለ ቤተ ክርስቲያናችን ስለ ቅዱስ ቁርባን ከመቁረባችን በፊት ማድረግ ያለብን ጥንቃቄ፣ ስንቆርብ የምናደርገውን፣ ከቆረብን በኋላ ደግሞ የምናደርገውን ጥንቃቄ ሁሉ መማር ይኖርብናል ማለት ነው። ያንን ስናደርግ በረከትን እናገኝበታለን። ስለዚህ የተማርነውን ዛሬ ያወቃችሁትን ላላወቁ እህቶችና ወንድሞቻችሁ ማሳወቅ ማስተማር መንፈሳዊ ግዴታችሁን የሁላችሁም ማለት ነው። ያንን ካደረግን ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ በመናፍቃን አዳራሽ አይገኝም። ነገር ግን እኛ የተማርነውን ስለማናስተምር ብዙ እህቶችና ወንድሞቻችን ካለማወቅ የተነሳ ወደ ሌላ የእምነት ተቋማት እየሄዱ ነው። ካለማወቅ የተነሳ ያወቋት አባቶቻችን ከስር መሰረቷ ቤተክርስቲያናችንን ክርስቶስን የምትሰብከውን ቤተ ክርስቲያናችንን ያወቋት አባቶቻችንማ ይችን ቅድስት ሃይማኖት ላለመካድ ለእኛ ለማውረስ ሲሉ ቁልቁል ተዘግዝቀዋል። ቁልቁል ተዘግዝቀው ተሰቅለዋል። በመጋዝ ተሰንጥቀዋል። አንገታቸውን ለሰይፍ አሳልፈው ሰጥተዋል። በወፍጮ ተፈጭተዋል። ይህችን ቅድስት ሃይማኖት ከስር መሰረቷ ስላወቋት ለእኛ ሊያወርሱ ሊያስተላልፉልን። ስለዚህ ዛሬም ቢሆን እኛ ይህችን ቅድስት ሃይማኖት ስለማናውቃት ነው እንጂ ከስር መሰረቷ ብናውቃት ቤተ ክርስቲያናችን ገና ስናያት ብቻ መጽሐፍ ቅዱስ ነች ራሷ። ማንም አስተማሪ የማያስፈልጋት ስናውቃት ሁሉንም ነገር ስናይ ክርስቶስን የምትሰብከን፣ ቀራንዮ ጎልጎታ የምታደርሰን፣ ቤተልሔም የምታደርሰን፣ ግርፋቱን ሕማማቱን እንድናስታውስ የምታደርገን ቤተ ክርስቲያን ነች። ይህችን ቤተ ክርስቲያን የሰጠን አምላካችን የተመሰገነ ይሁንልን። በእውነት መታደል ነው በዚች ሃይማኖት ውስጥ መመላለስ። ኦርቶዶክስ ሆኖ ተመርጦ፣ መርጠን አይደለም ይችን ሃይማኖት ያገኘነው፣ ተመርጠን መወለዳችን ብቻ ራሱ በእውነት መታደል ነው። እግዚአብሔር ቤተሰቦች ቤተ ክርስቲያን ገብተን እኮ አባቶቻችን ቅዳሴ ሲቀድሱ ስናይ ጽናውን ሲይዙ፣ ባለፈው ስለ ጽና ተማምረናል። ጽናው ላይ ያለውን ነገር ታሪኩን፣ ምሳሌነቱን ስንማማር ክርስቶስን ነው የሚሰብከን። የራሱ የሆነ ድንቅ የሆነ አስተምሮ አለው። መቋሚያውን ስናይ ወደ ላይ ወደ ታች ሲያደርጉ ሲያሽከረክሩ ምን እያሉን እንደሆነ ስንማር ስናውቅ ድንቅ የሆነ አስተምሮን ያለው። ጽናጽሉን ሲይዙት፣ ከበሮውን ሲይዙት፣ እልልታ እልል ሲሉ፣ ሲያጨበጭቡ፣ ሲያሸበሽቡ ምን እንደሚያስተምሩ በዛ ላይ ያንን ድርጊት በማድረጋቸው ብቻ ምን አይነት ወንጌል እያስተማሩ እንደሆነ ስንረዳ ስንማር ስናውቅ የቤተ ክርስቲያናችን ትምህርት እጹብ ድንቅ የሚያስብል ነው። መጽሐፍ ቅዱስ ነች ያስብላል። ምክንያቱም ስናይ ብቻ አይተን ብቻ የምንማርባት ቤተ ክርስቲያን ናት። ይችን ቤተ ክርስቲያን ስለሰጠን በእውነት እድለኞች ነን። በእውነት ልናመሰግን ያስፈልጋል። ያልመጡ እህቶችና ወንድሞቻችንን ልንመልስ ያስፈልጋል። የወጡትን ልንመልስ፣ ያልመጡትን ልናመጣ። ይችን ቅድስት ቤተክርስቲያን ቢያውቃት ኖሮ ማንም በመናፍቃን አዳራሽ ውስጥ አይገኝም ነበረ። በቅድስት ቤተክርስቲያን ግቢ ውስጥ ብቻ ነበር የሚገኘው። ነገር ግን አሁን በተዋሕዶ ውስጥ ያለን ሰዎች አንደኛ ራሳችንም ተምረን አላስተማርንም። ራሳችንም እኮ አናውቅም። ምክንያቱም የጥምቀት የንግስ በዓል ብቻ ክርስቲያን ስለሆንን፣ ገብርኤል ሲነግስ ብቻ ሄደን ስለምናነግስ፣ ጥምቀት ብቻ ሲሆን ስለምንሄድ ብቻ ራሳችንም አናውቅም፣ የስም ክርስቲያን ስለሆንን። ስለዚህ ይህ ደግሞ ማንቀላፋታችን ይህ ዘመን ይበቃናል። ዘመናችን እንደ ቀድሞ ዘመን የምንተኛበት ዘመን አይደለም። ነቅተን ራሳችንን ጠብቀን ሌሎችንም የምናመጣበት ዘመን ነው። አለበለዚያ በቃል ከመጣ ፈተና ብቻ ወድቀን ነገ መናፍቃን አዳራሽ እንገኛለን። ያንን ከመሆን እግዚአብሔር አምላካችን ይሰውረን። ስለዚህ አሁን በተዋሕዶ ውስጥ ያለን ሰዎች ራሳችንን በተዋሕዶ ትምህርት ልናንጽ ያስፈልጋል። ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርክ ጉባኤው፣ ሌሊት በሰዓታቱ እየተገኘ ቤተክርስቲያናችን የምታስተምረውን አስተምሮ እየተማማርን እያወቅን ራሳችንን በተዋሕዶ ትምህርት ልናንጽ ያስፈልጋል። ራሳችንን በተዋሕዶ ትምህርት ስናንጽ ደግሞ ሌሎቹንም ወደ ቅድስት ቤተክርስቲያን እንመልሳለን። የወጡትን ያልመጡትንም እናመጣለን። ራሳችንን በተዋሕዶ ትምህርት ስናንጽ ለራሳችንም እንተርፋለን። ምክንያቱም ስናውቅ እንጾማለን፣ ስናውቅ እንሰግዳለን፣ ስናውቅ ስጋ ወደሙን እንቀበላለን፣ ስናውቅ ንስሐ እንገባለን። ስናውቅ ነው ስጋ ወደሙን ተቀብለን የዘላለም ሕይወት የምናገኘው። ስለዚህ ማወቅ መማር ከኛ ይጠበቃል። የተማርነውን ደግሞ ማስተማር ከኛ ይጠበቃል። ይህንን ስናደርግ ሁሉም የቤተ ክርስቲያናችን አስተምሮ ለሁሉም ተደራሽ እንዲሆን እናደርጋለን ማለት ነው። የበኩላችንን አስተዋጽኦ እንወጣለን። በኋላኛው ዘመን እንዳያስጠይቀን እናደርጋለን ማለት ነው። ስለዚህ ብዙ የቤተ ክርስቲያናችን መጽሐፍቶች አሉ። እነዛን መጽሐፍቶች ማንበብ፣ ያነበብናትን ያወቅናትን ደግሞ ላላወቁቶቻችን ማሳወቅ መንፈሳዊ ግዴታችን። ዛሬ አንድ መጽሐፍ ገዝተን አንብበን ከሆነ እዛ ላይ ቤተክርስቲያናችን ስርዓተ ቤተክርስቲያን ተምረን ከሆነ ላላወቁ ያልሰሙ እህቶቻችን አሉና እግዚአብሔር ይመስገን አሁን ቴክኖሎጂ ደግሞ ብዙ እንድንማማር ረድቶናልና ዩቲዩብ ላይ ሊሆን ይችላል፣ ፌስቡክ፣ ቴሌግራም፣ ኢንስታግራም፣ ሌሎችም መዳረሻዎች አሉ። ዘመን አመጣሽ የሆኑ መሳሪያዎችን ተጠቅመን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል። ዛሬ እኔ ያስተማርኩትን፣ ዛሬ እኔ አውቄ ለእናንተ ያሳወቅኩትን እናንተ ደግሞ አውቃችሁ ለሌሎቹ ስታሳውቁ ስንመለከት በእውነቱ ይህ ደስ የሚያስብል ነገር ነው። የቤተ ክርስቲያናችን ትምህርት ሲስፋፋ አንዳንድ መምህራን ጋር እኔ ያስተማርኩትን እኔ የጻፍኩትን ወስዶ አስተማረብኝ፣ እኔ እንዲያደረገብኝ ሲሉ እናስተውላለን። በእውነቱ እኛ የምናስተምርበት እንዲህ የምንል ሰዎች ካለን በእውነቱ እኛ የምናስተምረው ለምን እንደሆነ አልገባንም ማለት ነው። እንዲህ አይነት ሐሳብ የሚያስቡ ሰዎች ካሉ ዝናን ፈልገው ብቻ የሚያስተምሩ ናቸው ማለት ነው። የቤተ ክርስቲያን ትምህርት ብቻ ለሁሉም እንዲዳረስ አድርገው ከሆነ የጻፉት፣ እንዲዳረስ አድርገው ከሆነ ያስተማሩት፣ ሌላ ሰው ተምሮ ሲያስተምር ሲያዩ እጅጉን ደስ ሊላቸው ይገባል። ምክንያቱም ፍሬ አፍርተዋል። የቤተ ክርስቲያናቸውን ትምህርት በማስተማራቸው ሌሎችም ሲማማሩ፣ ሌሎችም ሲያውቁ ሲያዩ በእውነት ደስ ሊላቸው ይገባል እንጂ ስሜ ለምን አልተጠቀሰም፣ እኔ ያስተማርኩትን አስተማረብኝ የሚል አይነት አስተሳሰብ ያላቸው መምህራን ካሉ ግን በእውነት ለምን እንደምናስተምር አልገባንም ማለት ነው። ይህንን ያልኩበት ምክንያት ስላለኝ ነው፣ እንዲህ የሚሉ ሰዎች ስላሉ ማለት ነው። ስለዚህ የቤተ ክርስቲያናችን ትምህርት ባገኘነው አጋጣሚ የተማርነው ልናስተምር ያስፈልጋል ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ ዕለት ዕለት ከዚህ የሚለቀቁ መንፈሳዊ አስተምሮች ወደ እናንተ ይደርሳሉ ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካላደረጋችሁ ከዚህ የሚለቀቁ ቪዲዮዎች ዛሬ እንደ አጋጣሚ ሰምታችሁ ሊሆን ይችላል፣ በቀጣይ የሚለቀቁ አይደርሷችሁ። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ስለሆነ። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ለሌሎች እህቶቻችሁ ወንድሞቻችሁ ማጋራት ይኖርባችኋል። Share ማድረግ ይኖርባችኋል። ማሰማት ይኖርባችኋል። ይህንን ስታደርጉ አንድም ራሳችሁን በተዋሕዶ ትምህርት ታንጻላችሁ፣ አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለሌሎች ኦርቶዶክሳዊ ምዕመናን በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁና subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ የአምላካችን መልካምና በጎ ፈቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።